ሰላም ውድ ተከታታዮቻችን፣ እንዴት ናችሁ? ዛሬ ደግሞ Frozen 2 ን ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጠይቃለን። ፊልሙ የሚጀምረው ኤልሳ በሰራችው የበረዶ ቅርጻ ቅርጾች ኤልሳና አና እየተጫወቱ ነው። ንጉሱና ንግስቲቱም ወደ እነሱ ጋር ይመጣሉ። ንጉሱም እነሱ እንደሰሩት አይነት ጫካ በወጣትነት ዘመኑ አይቶ እንደሚያውቅ ይነግራቸዋል። ንጉሱ ልጅ እያለ ከንጉስ አባቱ ጋርና ከወታደሮቹ ጋር ይህንን ወደሚመስል ጫካ ተጉዞ ያውቅ ነበር። ጫካውም ለየት ያሉ መንፈሶች ነበሩት። መንፈሶቹም የምድር፣ የውሃ፣ የመሬትና የአየር ናቸው። በድንገትም የጫካው ኃይል ሰዎቹን ማጥቃት ይጀምራል። የዚህን ሰዓት ንጉሱ አባቱ ይጠፋበታል። በህይወት ሊቆይ የቻለው በማያውቀው ሚስጥራዊ መንገድ ነው። ታሪኩን ነግሯቸው ከጨረሰ በኋላ እናታቸው መዝሙር እየዘመረችላቸው እንቅልፍ ወሰዳቸው። በሚቀጥለው ኤልሳ በጣም የሚማርክ ድምፅ ሲጠራት ትሰማለች። ሌላ ማንም ሰውን ግን ይህንን ድምፅ መስማት አልቻለም። አናም ከኦላፍ ጋር ደስ የሚል ጊዜ እያሳለፈች ነበር። ክርስቶፍም ለጓደኛው አህያ አናን ሊያገባት እንደሚፈልግ ሊነግራት እንደሆነ ይነግረዋል። ያን ምሽት ሁሉም አስደሳች ጊዜ እያሳለፉ ነበር። ኤልሳ ግን ያ ድምፅ መልሶ ሲጠራት ተሰማት። በጣም ስለተጨነቀች ክፍሏን ለቃው ትወጣለች። ክርስቶፍም አናን ለጋብቻ ለመጠየቅ አመቺ ጊዜ አገኘ። አና ግን በእህቷ ሁኔታ በጣም ስለተጨነቀች ተከትላት ከክፍሉ ወጣች። እህቷ እንድትረጋጋ ከነገረቻት በኋላም ወደ አልጋቸው አመሩ። ኤልሳ ግን ድምፁ መስማቱን አላቋረጠችም። ምን እንደሚጠራት ለማረጋገጥም ክፍሏን ለቃ ድምፁን ወደ ሰማችበት ቦታ መራች። በአጠገቧም አንድ ብርሃን ይበራል። ከብርሃኑ ውስጥም ለየት ያሉ የማይታወቁ ፍጥረታቶች ቅርጽ ይታያታል። ከዛ በኋላም በድንገት በከተማ ውስጥ ለየት ያለ ሁኔታ መፈጠር ይጀምራል። በጣም ኃይለኛ የሆነ አውሎ ንፋስ፣ በፋውንቴኖቹ ላይ ያሉት ውሃዎች መድረቅ፣ ኤሌክትሪኮቹ ላይ የነበረው እሳት መጥፋት፣ መሬቱን መንቀጥቀጥ ይጀምራል። ኤልሳም በከተማው ላሉት ሰዎች ወደ መሬት እንዲደበቁ ትነግራቸዋለች። ሁሉም ተሰብስበው ለየት ወዳለው ፍጡር ጋር ሲሄዱም ስለ አስማታዊው ጫካ ይነግራቸዋል። የከተማቸው የወደፊት እጣ ፈንታ ምን እንደሆነ ያሳያቸዋል። ኤልሳም ይህንን ነገር ለብቻ ሄዳ ማስተካከል እንዳለባት ትነግራቸዋለች። አና ግን ብቻዋን እንድትሄድ አልፈቀደችላትም። ቀጥለው ክርስቶፍና ኦላፍም ይቀላቀሏታል። ሁሉም ተሰብስበው ከተማቸውን አረንደልን ጥለው ይወጣሉ። ወደ ጫካው ጋር ሲደርሱም ጫካው በጉም ተሸፍኖ ነበር። በቦታው ሁሉም ይጠፋፋሉ። ኦላፍም በተፈጠረው ነገር በጣም ግራ ተጋብቶ ለብቻው መጓዝ ይጀምራል። በድንገትም ኃይለኛ አውሎ ንፋስ ይመጣና ሁሉንም ከቦታው ይበትናቸዋል። ኤልሳም ያላትን ኃይል ተጠቅማ ለማስቆም ትሞክራለች። በመሃልም የተለያዩ ሰዎች ፎቶ የሚመስሉ ቅርጾች ይታዩታል። ቅርጾቹም ወደ ሐውልትነት ይቀየራሉ። አንዱ ፈረስ፣ ሁለቱ ደግሞ የሰው ሐውልቶች ይሆናሉ። ቀስ በቀስም ያለው ነገር ይረጋጋል። ከጥቂት ደቂቃዎች በኋላም በድንገት ሌሎች ተፋላሚዎች በቦታው ይደርሳሉ። ልክ ኤልሳንም ሲያዩ ይደነግጣሉ። ምክንያቱም ያላትን ኃይል ከዚህ በፊት ሰምተው ያውቁ ነበር። ቀጥሎም በእሳቱ መንፈስ ጥቃት ይደርስባቸው ጀመር። የወይን ጠጅ ቀለም ያለው መብራት በጫካው በሙሉ መሰራጨት ይጀምራል። ኤልሳም በድጋሜ የበረዶ ኃይሏን ተጠቅማ ለማስቆም ትሞክራለች። አንድ እንስሳም እላዩ ላይ እሳት እየነደደ ነበር። አናም በረዶዋን ለቃ እሳቱን ታጠፋለታለች። የዚህን ጊዜ ሚስጥራዊውን ድምፅ በድጋሜ ትሰማለች። አናና ኤልሳም በድጋሜ ከተገናኙ በኋላ ወደ ተቀረጸው የሰው ምስል ጋር ይሄዳሉ። ከተማቸውን በማዳናቸውን በጣም ተደስተው እያለ እየሮጡ ወደ ሐውልቱ ጋር ይሄዳሉ። ሐውልቱን በደንብ ሲመለከቱት የእናታቸው ነው። ይህም ማለት እናትየው ያላትን ኃይል ወደ ኤልሳ አስተላልፋ ከተማውን አድናለች ማለት ነው። ይህንን ሲያውቁ ሁለቱ ግዛቶች ሰላም ያወርዳሉ። ክርስቶፍም በቦታው ላይ አዲስ ጓደኛ ይተዋወቃል። አዲሱ ጓደኛውም በዚህ ቦታ የሚኖሩ ሰዎች ይህንን ቦታ ብቻ እንደሚያውቁና ሌላውን ዓለም ጨርሶ አይተውት እንደማያውቁ ይነግረዋል። ኤልሳም እንደሷ ለየት ያለ ኃይል ያላት አዲስ ጓደኛ ታገኛለች። አናም በቦታው አንድ ግዙፍ እንስሳ እያለፈ እንደሆነ ትመለከታለች። አካባቢውን ስትመለከትም ክሪስቶፍ በቦታው እንደሌለ ታውቃለች። ክሪስቶፍም በሌላ በኩል ለአና ያለውን ስሜት ባለመግለጹ በጣም እያዘነ ነበር። አና፣ ኦላፍና ኤልሳም መንገዳቸውን ቀጠሉ። አንድ ቦታ ጋራም ሲደርሱ በጣም ያረጀና የተሰባበረ መርከብ ያገኛሉ። የዚህን ሰዓት ኤልሳም ስለ ውሃው ኃይል የሚያውቁበት ሰዓት እንደደረሰ ታውቃለች። ሮጠው ወደ መርከቡ ሲገቡም አንድ ካርታ ያገኛሉ። ካርታውም ወደ አንድ ቦታ መሄድ እንዳለባቸው ይጠቁማቸዋል። ኤልሳም ብቻዋን መሄድ እንዳለባት ታስባለች። በዚህ ምክንያት ኦላፍና አናን በሰራችው የበረዶ ጀልባ ከቦታው እንዲሄዱ ታደርጋለች። ሁለቱም ኤልሳ በሰራችው ስራ በጣም መናደዳቸውን እርስ በርስ ይነጋገራሉ። ሁሉንም ነገር ያደረገችው ግን ለእነሱ አስባ ነበር። ኤልሳም ከውሃው መንፈስ ጋር ለመፋለም ውሃው ላይ እየሮጠች ወደ ውሃው ጋር ትሄዳለች። የምትሰማውን ድምፅም እየተከተለች ሩቅ ትሄዳለች። ቦታው ጋር ስትደርስም አንዳንድ ነገሮችን ማስታወስ ትጀምራለች። ድምፁ የኤጄና እንደሆነ ታውቃለች። ምን እንደተፈጠረ እየጮኸች መጠየቅ ትጀምራለች። ኤልሳም በቦታው ባለ ከፍተኛ ቅዝቃዜ ምክንያት ወደ በረዶነት እየተቀየረች ትመጣለች። ያላትን ኃይል እንደምንም አሟጣ ለአናና ለኦላፍ መልእክት ትልክላቸዋለች። ኦላፍና አናም ጫካ ውስጥ ሆነው እሳት እየሞቁ ነበር። ኦላፍ ውስጡን ኤልሳ አንድ ነገር እንደደረሰባት እየተሰማው ነበር። በንጋታውም አና ስትነሳ ድልድዩ ተሰብሮ ታያለች። ይህ ማለት ወደ ከተማቸው ኃይለኛ ጎርፍ ይመጣል ማለት ነው። ግዙፉን እንስሳም እየሮጠች በጣም በጩኸት መጣራት ትጀምራለች። ምክንያቱም ከሚፈጠረው አደጋ ህዝቦቿን ለማዳን ነበር። ብዙዎቹ ሊያስቆሟት ቢሞክሩም ያላትን እውነት ከተረዱ በኋላ ሀሳቧን ገባቸው። ግዙፉም ተነስቶ ወደ ድልድዩ ድንጋዮችን መወርወር ይጀምራል። ድልድዩ ሙሉ ለሙሉ ተሰበረና ውሃው መፍሰስ ጀመረ። ኤልሳም የቆመችበት መሬት ተናደና ወደ ውሃ ውስጥ ወደቀች። የዚህን ሰዓት ያላት ኃይል በሙሉ ውሃው ላይ ስለገባ ጎርፉ ወደ አሬንደል ከተማ ከመግባቱ በፊት ሁሉም ነገር ተረጋጋ። ኤልሳም ከተማውን ማዳን ቻለች። ሁሉም በዚህ በጣም ተደሰቱ። አናም እየሮጠች ሄደችና አቀፈቻት። ክሪስቶፍም በቦታው ተገኘ። አናም በተፈጠረው ነገር በጣም ተደስታ ነበር። ሁሉም አምስተኛው ኃይል የኤልሳ እንደሆነ አመኑ። ሁሉንም ኃይሎች ሰላማዊ በሆነ መንገድ የሚያረጋጋ ኃይል። ክሪስቶፍም በስተመጨረሻ አናን ለጋብቻ የሚጠይቅበት ጥሩ ጊዜ አገኘ። ነገሩ እንዳሰበው ከባድ ሳይሆን ቀላል ነበር። በቀላሉ አና በደስታ ተቀበለችው። ግዙፉም ያለውን ምስጋናና ክብር ለማሳየት ጎንበስ ብሎ አመሰገናቸው። ወደ ከተማቸው ከተመለሱ በኋላ አና አዲሷ ንግስት ሆነች። ኤልሳም አንዳንድ ነገሮችን ለማስተካከል ብላ ጫካ ውስጥ ቀረች። እህትማማቾቹ በየጊዜው በደብዳቤ ይገናኛሉ። ፊልሙ የሚያልቀው እዚህ ጋር ነው። ፊልሙን እንደወደዳችሁ ተስፋ እናደርጋለን። ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። ቪዲዮቻችንን ከወደዳችኋቸው like፣ share፣ comment በማድረግ ለሌሎች ሰዎች እንዲደርሱ አድርጉ። ሁልጊዜ ከጎናችን ሆናችሁ ስለምትደግፉን ከልብ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩን።